ቃል ያበረታው፣ ቃል ያሰረው እና የስልጣን አፋፍ ላይ ያደረሰው መሪ በአሳፍ ኃይሉ። በ2017 ከታተመው ከዚህ የአሜሪካው ፕሬዝዳንት ጆ ባይደን መጽሐፍ ውስጥ አንዳንድ ውስጤን የነኩኝን ነገሮችና ስለ ጸሐፊውም ግለ ታሪክ የዛሬ ዓመት ገደማ የተወሰነ መጣጥፍ አጋርቼ እንደነበር ትዝ ይለኛል። ሰሞኑን ደግሞ በእርጅና ምክንያት ጃጅተው በትክክል መራመድና መናገር የተሳናቸውን የዚህን መጽሐፍ ደራሲ ጆ ባይደንን ለዳግመኛ ተጨማሪ 4 ዓመታት የስልጣን ዘመን መሪ ሆኜ እቀጥላለሁ ብለው በድርቅና የገቡበትን አነጋጋሪና አስገራሚ ግብግብ ሳይ መለስ ብዬ መጽሐፋቸውን መገላለጥ ጀመርኩም። እኚህ ሰውዬ በ81 ዓመት ዕድሜያቸው ከሚገባው በላይ አርጅተዋል። በትክክል ቆመው መራመድ እስኪያቅታቸው ድረስ ጃጅተዋል። ብዙዎቹ የአሜሪካ ፕሬዝዳንቶች ከስልጣን ሲሰናበቱ ራሱ ያላቸውን እድሜና የአቋም ይዞታ ብናይ አሁን ሌላ 4 ዓመት በስልጣን እቆያለሁ ብለው ከሚንገታገቱት ጆ ባይደን የተሻለ ወጣትነትና የእድሜ አቋም ላይ ያሉ ነበሩ። ምናልባት በጣም አረጀ ተብሎ የሚታማው የመርሳት ችግር አልዛይመርሱ ተጨምሮበት ሮናልድ ሬገን እንኳን 8 ዓመት ሀገሪቱን መርቶ ሲሰናበት ከአሁኑ ጆ ባይደን ጋር ሊነጻጸር በማይችል ንቁ ቁመና ላይ ነበረም። እንደ ጀነራል አይዘንሃወር ያለ እጅግ የተከበረ ፕሬዝዳንት term ኡን ጨርሶ ከወረደ በኋላ ፓርቲውን በአንዳንድ ጉዳዮች በመደገፍ፣ በማማከር፣ ቀጣይ እጩ ፕሬዝዳንቶችን በመጠቆምና ከጎናቸው በመቆም ወዘተ ዓመታትን አሳልፎ ሳይጃጅ እንዳማረበት ነው ያለፈውም። ዛሬ ስልጣን በለቀቁ በ20 ዓመታቸው የምናገኛቸው እንደ ቢል ክሊንተን ያሉ የቀድሞ ፕሬዝዳንቶች ራሱ ቢታዩ አሁን ለሁለተኛ term በዋይት ሀውስ ካልቆየሁ ብለው ለገላጋይ ካስቸገሩት ከአዛውንቱ ጆ ባይደን የበለጠና የተሻለ የንቃት ደረጃና አካላዊ ብቃት ላይ የሚገኙ ሰዎች ናቸው። ባራክ ኦባማማ ልጃቸው ይሆናል በእድሜ ከተሰላ። ታዲያ እኚህ ገንዘብም ስልጣንም ስምም ያልጎደለባቸውና ሁሉንም ያዩት የ81 ዓመት አዛውንት እንዲህ መናገርና መራመድ እስኪሳናቸው በመሪነት መንበር ላይ ሞቴን ያድርገው ብለው ለያዥ ለገናዥ ማስቸገራቸው ከምን የመጣ ይሆን? ይህ አይነቱ በስልጣን ላይ ተጣብቆ የመቅረት ፍላጎት ነገር በአሜሪካኖቹ ዘንድ አልተለመደም። በታሪካቸው ምናልባት በፍራንክሊን ዲላኖ ሩዝቬልት ዘመን የሁለተኛው የዓለም ጦርነት ወቅት ስለነበር ሁለት term ማለትም ለ8 ዓመት በስልጣን ቆይተው ሶስተኛም ደገሙ። ለአራተኛ ምርጫ ቅስቀሳ ላይ እያሉ ሩዝቬልትን ጦርነቱን ሳያልቅ ሞት ቀደማቸው። በእርሳቸው እግር ኋላ በጦርነቱ ማብቂያ በጃፓን ላይ የኒውክለር ቦምብ የጣሉት ምክትላቸው የነበሩት ሃሪ ትሩማን ተተኩም። ከዚያ የጦርነት ወቅት የሩዝቬልት የስልጣን ቆይታ ውጪ በአሜሪካኖች ታሪክ ስልጣን ላይ ሙጭጭ ካላልኩ ብሎ የተገለገለ መሪ እስካሁን አላጋጠመም። እንዲያውም አሜሪካኖች በደስታ ነው ስልጣናቸውን ሲለቁ የሚታዩትም። የስልጣን ዘመናቸውን ሳይጨርሱ በፍቃዳቸው የለቀቁም አሉ። በዚህ ልዩ የዲሞክራቲክ ባህላቸውም የሚኮሩ ናቸው። የአሁኑ ጆ ባይደን ግን ወደ አውሮፕላን ያለ ድጋፍ ሊወጡ ሲጣጣሩ ከአንዴም ሶስት አራቴ በካራቴ ፊት እየወደቁም፣ በባዶ ሜዳ ጉልበት ከድቷቸው እየተከረባበቱ፣ በቅርቡ ደግሞ በቲክቶክ ላይ በጣም አስቂኝ መልኩ በመሪዎች ፊት ፈሳቸውን መቋጠር አቅቷቸው ሲያንደቀድቁ ሁሉ ነው የሚታዩትም። ይህ የባይደን ታሪክ የአፍሪካ ጉድ ቢሆን እኮ ችግር አልነበረውም። እስከ መጨረሻዋ ጠብታ ለስልጣን እየተጋደልክ መኖር አፍሪካዊ ተፈጥሮ ነው። የሚገርም ነገር አይኖረውም ነበርም። የሱዳኑ ሳልቫኪር በመሪዎች መሀል ብሔራዊ መዝሙር እየተዘመረ ባንዲራው ሳይወርድ በቁማቸው በሱሪያቸው ላይ ሽንታቸውን ወደ መሬት ሲያንቆረቁሩት ጋርዶቻቸው በቅሌት መሬት ተከፍታ ብትውጣቸው ሲመኙ ይታያሉ። ሳልቫኪር ፑቲን ጋር ሂደው earphone ለመሰካት የበሉት መከራና መሬት ሲወድቅባቸው ደግሞ አጎንብሶ ለማንሳት ተስኗቸው አውራጅ ክስተት ከራሽያኖች አልፎ ዓለምን ሲያስቅ ነበር። እኛ አፍሪካኖች ከሰለጠነው ሰው ይልቅ ለአራዊት የቀረበ የስልጣን እሳቤ ያለን ህዝቦች ነን። አንበሳው አርጅቶ በሌላ ጉልበተኛ አንበሶች ተወርውሮ ተዋርዶ ካልተባረረ በቀር ስልጣኑን በገዛ ፈቃዱ ለሌላ አያስረክብም። የእኛ የስልጣን እሳቤ ለዱር አውሬዎች የቀረበ ነው። አሜሪካኖች ግን እንደኛ አይደሉም። ሲጀምሩት እንደ ሀገር ሪፐብሊክ ሆነው ነው። ስልጣን መገደብ እንዳለበት አምነው ነው። ስለሆነም ነው በሰላምና በስርዓት አንዱ ለሌላው ስልጣኑን በፈቃደኝነት እየለቀቀ ዲሞክራሲያቸውን ያስቀጠሉትም። ታዲያ የጆ ባይደን ነገር ሲታይ ከነጭ ቆዳቸው ስር የሆነ የአፍሪካ ዘር አለባቸው ወይ የሚያሰኝ ነው። የሚናገሩት ሀሳብ ጀምረው ይጠፋባቸዋል። በአንዱ ጣቢያ ላይ የሌላ ጣቢያ መቀላቀል ከጀመሩ በጣም ቆዩም። አንዳንዴ ጆ ባይደን የ catatonic disorder ተጠቂም የሚመስሉበት አጋጣሚም አለ። በአንድ ቦታ ላይ ድንገት እንቅስቃሴን የሚቆጣጠር የአእምሮ ሲስተማቸው ስራውን ያቆማል። ባሉበት ቁመው ተቸክለው ይቀራሉ። በአንዱ አጋጣሚ ሂላሪን እየተቀበሏት ነው። ሁለት እጃቸውን ዘርግተው አቀፏት እና ግን እንዳቀፏት ቀሩ። ልታላቀቃቸው ብትሞክር፣ ክንዳቸውን ብትጎትት ብትጎተጉት እርሳቸው በየት በኩል ይስሟትም? ይህንን ሁሉ እያሰብኩ ነው ይህንን የጆ ባይደን መጽሐፍ በድጋሚ መገላለጥ የጀመርኩትም። በአንድ ቦታ ላይ ጆ ባይደን ከባራክ ኦባማ ጋር በምክትልነት 8 ዓመት በዋይት ሀውስ ቆይተው በመሰናበታቸው ዋዜማ ላይ ባራክ ኦባማ በግሉ ቢሮ አስጠርቶ የጠየቃቸውን ጥያቄ አስታውሰው ጽፈዋል። ባራክ ኦባማ ከዚህ በኋላ ቀሪ ሕይወትህን ምን በመስራት ማሳለፍ ነው የምትፈልገው ብለው ጠየቀኝ ይላሉ። በጣም የሚገርመው ነገር ምን እንደመለሱለት አይናገሩም። ግን አጠያየቁ ከዚህ በኋላ ሁሉንም ነገር ትቼ እንዳርፍ የመፈለግ የጓደኛዊ ስሜት እንዳለው ይናገራሉ። ቀጥሎ ደግሞ ለፕሬዝዳንትነት እንደሚወዳደሩ ካሳወቁ በኋላ chief የምርጫ ስትራቴጂያቸው ሆኖ ያገለግላቸውን ኮያን ማይክን ይጠቅሱታል። እሱም 2 ዓመት ሙሉ ሲረዳኝ ቆይቶ ለምርጫው አንድ ቀን ሲቀር ትክ ብሎ ከተመለከተ በኋላ በጣም ባዘነ መንፈስ እንዲህ አለኝ ይላሉ። ጆ ባይደን፣ በግሌ በአሁኗ ሰዓት ለአንተ የምመኘው ምን እንደሆነ ታውቃለህ? ብታርፍ፣ ቢበቃ፣ እዚህ ሁሉ ነገር ውስጥ ባትገባና በሰላም ከቤተሰብ ጋር ብትኖር ነበር የምመርጠው። ጆ ባይደን ግን እነዚህን ሁሉ ነገሮች በጽናት እንዳልፍ የሚያደርገኝ አንድ ቃል በካንሰር ለሞተብኝ ለልጄ ቦ ባይደን የገባሁት ቃል ኪዳን ነው ይላሉ። ልጄ ሊሞት ሲል ክንዴን ይዞ ደጋግሞ ቃል አስገብቶኛል። በምንም ነገር ተስፋ ላልቆርጥም፣ በጥንካሬ ልቀጥል፣ እጄን ላልሰጥ፣ ላልሰበር፣ ላልረታ ለልጄ ቃል ኪዳን ገብቻለሁ በማለት ይናገራሉ። ጆ ባይደን በእጃቸው ላይ ሁሌ የሚያስሩት የጸሎት መቁጠሪያ አለ። ልጃቸው ባይደን የሰጣቸው ነው። ሁሌ እሱን ሳየው ለልጄ የገባሁለት ቃል ትዝ ይለኛል፣ በጥንካሬ ያቆመኛል ነው የሚሉትም። ጆ ባይደን ከ53 ዓመት በፊት ገና በ29 ዓመት ዕድሜያቸው በመኪና አደጋ ስላጧት የሶስት ልጆቻቸው እናት ስለ ሌይላ ሃንተር ባይደንም ብዙ ሀዘናቸውን ይጽፋሉ። በዚህ መጽሐፍም ከሚስታቸው ጋር የ1 ዓመት ዕድሜ ያላትን ሴት ልጃቸውንም ናኦሚን በአደጋው በሞት ተነጥቀዋል። ከዛ ስብራትና ሀዘን አገግመው ነው ወደ ሴኔት የእንደራሴነት ስራቸው የገቡትም። ጆ ባይደን በሕይወታቸው ብዙ መሰናክሎችን አልፈዋል። ለዚህ መጽሐፍም ርዕስ ያደረጉት ቃል ግባልኝ አባቴ የሚለውን የሟቹን ልጃቸውን የመጨረሻ ቃል ነው። ያ በሞት ያጡት ሁለተኛ ልጃቸው ቦ ባይደን አቃቢ ሕግ ነበር። አሁን ምክትላቸው ካደረጓት ከካማላ ሃሪስ ጋርም አብረው ሰርተዋል። የሙያ አጋርና ወዳጅም ነበሩ። ያ የልጃቸው ጓደኛ የመሆኗ ታሪክ ለምክትልነት ለመታጨቷ ጥሩ ቅመም ሳይፈጥርላት አልቀረም። ግን በዚህ ሁሉ ውስጥ ተጉዘው አሁን ያሉበት የመጨረሻ የተፈጥሮ ደረጃ ላይ ደርሰዋል። የልጃቸው የማበረታቻ ቃል ኪዳን ብዙ መሰናክሎችን ተጋፍጠው ለፕሬዝዳንትነት እንዲበቁ አድርጓቸው ይሆናል። ግን የእግዜሩን እርጅና፣ እድሜ ያመጣባቸውን ዓይን ያወጣ መጃጀት፣ መርሳት፣ መዘንጋት፣ መዘላበድና የመሳሰሉትን ተፈጥሮ ያመጣባቸውን መሰናክልስ በልጃቸው ቃል ብቻ ታጅበው ለማለፍ ይቻላቸው ይሆን? አይመስለኝም። "Nothing is so vicious like advice" የሚል የታወቀ የአንድ እንግሊዛዊ ጸሐፊ ቃል አለ። አንዳንዴም የማበረታቻ ቃል ራሱ፣ በጎ ምክርም ራሱ በጣም ጎጂ ሆኖ የሚገኝበት ጊዜ አለ። ወድቀህ ተሰባብረህ ደክመህ ማረፍ በሚገባ ሰዓት አይዞህ ተነስ፣ አንድ ቡጢ ይቀርሃል፣ ታይሰንን አፍንጫውን በለው፣ በቃ እንዲተከርበት የሚል አይነት ምክር የቱንም ያህል በጎ ቃል ቢሆን መጨረሻው ግን ይታወቃል። እና ከአንዳንድ መካሪም ከአንዳንድ አጉልና ጀብደኛ የተስፋ ቃልም ሰውረኝ ማለትም ጥሩ ነው። አንዳንዴ በ7 ዓመትህ ደህና አርፈህ ከሰፈር ልጆች ጋር የሾላ ፍሬ እየለቀምክ በምትከካበት እድሜ ላይ ከመሬት ተነስተህ ሰባተኛው ንጉሥ ትሆናለህ የሚል የማበረታቻ ቃል የነገረችህ እናትህ ጥሩ እንዲታልም ረድታህ ይሆናል። ግን ሰባተኛው ንጉሥ እሆናለሁ ብለህ ስትጋጋጥና ስትጋደል ስትንዘባዘብ እንድትኖር መሆን አይገባውም። ጆ ባይደን በሚገጥመኝ በምንም ፈተና ሽብርክ ላልል፣ በጽናት ልቀጥል፣ ወደፊት ልራመድ ቃል ገብቻለሁ። ልጄ ቃል ኪዳን አስገብቶኛል። ስለዚህ ብጃጅም እሱን ተቋቁሜ ሀገር እመራለሁ፣ ስልጣኔን አልለቅም። ከኔ በቀር ለመሪነት የሚወዳደር አይኖርም። እኔ ብቸኛው ለዚች ሀገር የምመጥናት መሪዋ ነኝ። እኔ ብቸኛው ዶናልድ ትራምፕን ማሸነፍ የምችል ሰው ነኝ። ወንድም ያዕቆብ ትሰማኛለህ? በ1997 ላይ በሰሜን ሸዋ ደብረ ብርሃን የምርጫ ጣቢያ ወዳደሮቹ የብአዴን ካድሬዎች ለመመረቅ የሚያበቃ ያሉትን ብዙ የልማት ስራ ሰርተው ነበር። ህዝቡም በሬ እያረደ በፈረስ ወጥቶ እየሸለለ የወደፊቱ ዘመን ካለእናንተ ብሩህ አይሆንም እያለ የልብ ልብ ሰጣቸው። በምርጫው ማግስት ውጤቱ ሲታይ ብአዴኖች በዜሮ ወጥተዋል። ማመን አልቻሉም። ህዝቡን አበል መድበው ከየገጠር ወረዳ ጭምር አምጥተው ሰበሰቡ። ጥፋታችንን ንገሩን፣ ምን አጥፍተን ነው? ካልነገራችሁን አንለያይም ብለው አለቀሱም። የብአዴን ካድሬዎች። ህዝቡስ ቀኑን ሙሉ በዝምታ ሸብቦ ዋለ። በመጨረሻ አንድ ሽማግሌ ተነሱ እና ተናገሩ። ልጆቼ፣ እናንተ ምንም አላስቀየማችሁንም፣ ምንም ጥፋት አላየንባችሁም። ብዙ አገልግላችሁናል። እንዳላችሁትም ተማሪ ቤትም ሆስፒታልም መንገድም ሰርታችሁልናል። ያጎደላችሁብን ነገር የለም። እኛ ያልነው ብዙ ሰርታችኋል፣ ብዙ አገልግላችኋል እና ደክሟችኋል እና ትንሽ እረፉ ነው። እስቲ እናንተ ደግሞ እረፍ በሉ እና ሌሎች ደግሞ ያገልግሉን ነው ያልናችሁ። ቅር አይበላችሁ፣ አትቀየሙን። ወንድሜ ያዕቆብ ትሰማኛለህ? ህዝቡ ያውቃል፣ ሰው ያውቃል። አፍ አውጥቶ ክላልኝ አቦ ወግዲ ከፊቴ ላይልህ ይችላል። ግን ሲነግርህ ይግባህ።
በቃ ትንሽ አረፍ በል፣ ደክሞሃል። ጆ ባይደንም ብዙዎች የሚሉት ይህንኑ ነው። ብዙ ሰርተሃል፣ ለፍተሃል፣ እናመሰግናለን፣ እናከብርሃለን። አሁን ግን ከእግዜሩ ጋር አንታገልም። ቀሪ ዘመንህን አረፍ ብለህ በጡረታ ከባለቤት ጂልና ከልጅ ልጆች ጋር ዘና እያልክ አሳልፍ፣ እርፍ በልልን፣ ደክሞሃል ነው ያልነ እያሉት ይገኛሉ። ሳስበው ክብር የሚወድለት ሰው ይመስለኛል። በክብር ይሰናበታል። አለዚያ አሜሪካኖች ለማሰናበት ቀልድ አያውቁም ይላል አሳፍ ኃይሉም።